በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባ እንጦንስ በበረሃ እያለ በትካዜ ይዋጥ በብዙ ጾርም ይፈተን ነበር። በዚህም የተነሳ እግዚአብሔር ሆይ ለመዳን ብዬ ወደዚህ መጣው፣ ነገር ግን እነዚህ ክፉ ሐሳቦች ሊተውኝ አልቻሉም። ምን ባደርግ ይሻለኛል? እንዴትስ መላቀቅ እችላለሁ? ሲል ጸለየ። ከጥቂት ጊዜ በኋላ ከበዓቱ ወጣ ሲል አንድ እሱን የመሰለ ሰው በስራ ተጠምዶ ተመለከተ። ከዚያም ደግሞ ያ ሰው ተነስቶ ሲጸልይ አየ። እንደገና ተመልሶ ተቀመጠና ሰሌን መታታት ጀመረ። ቀጥሎ ደግሞ ተነስቶ ጸለየ። ያ ሰው ለአባ እንጦንስ ሥርዓተ ምንኩስናን ለማስተማር የተላከ መልአክ ነበር። መልአኩ እንዳሳየውክ ብታደርግ ትድናለህ ብሎ ሲናገር አባ እንጦንስ ሰማው። በዚህ ጊዜ አባ እንጦንስ በደስታና በትብዓት ተሞላ። ከዚያ በኋላ እንደተመለከተው ያደርግ ጀመር። አንድ ጊዜ አባ እንጦንስ የእግዚአብሔርን ፍርድ ያስብ ጀመር። እግዚአብሔርንም አንዳንዶች ለምን በወጣትነታቸው፣ ሌሎች እጅግ በጣም አርጅተው ይሞታሉ፣ አንዳንዶች ሀብታም፣ ሌሎችስ ድሆች ለምን ይሆናሉ በማለት ጠየቀው። በዚህ ጊዜ እንጦንስ ሆይ ሐሳብህ ስለ ራስህ ብቻ ይሁን፣ እነዚህ ነገሮች አንተን አይመለከቱህም። በእግዚአብሔር ፍርድ ውስጥ አትግባ፣ ስለ እነሱ ማወቅም ለአንተ ዋጋ አይጨምርልህም የሚል ድምፅ ሰማ። ወንድሞች አባ እንጦንስን እግዚአብሔርን ደስ እናሰኘው ዘንድ ምን እናድርግ ብለው ጠየቁት። እሱም የምነግራችሁን ነገር ልብ አድርጉ። ማንም ሁኑ ማን ዘወትር እግዚአብሔርን በፊታችሁ አድርጉት። የምትሰሩትን ሁሉ በቅዱሳት መጻሕፍት ቃል መሰረት ፈጽሙት። የትም ቦታ ኑሩ፣ በቀላሉ ግን ያን ቦታ አትልቀቁት። እነዚህን ሶስቱን ብታደርጉ መልካም ይሆንላችኋል አላቸው። አባ እንጦንስ አባ ጴሜን የተባለውን አባት እንዲህ አለው። ለሰው ልጅ ታላቁ ነገር በእግዚአብሔር ፊት ራሱን ስለ በደሉ መውቀስና እስከ መጨረሻዋ ሕቅታ ድረስ ፈተና ሊጠፋ አለመቻሉን ማሰብ ነው። አባ እንጦንስ በፈተና ያላለፈ ሰው መንግሥተ ሰማያትን አይወርስም፣ ያለ ፈተና ማንም አይድንም ይል ነበር። አባ ፓምፖ የተባለው አባት አባ እንጦንስን ምን ባደርግ መልካም ነው ብሎ ጠየቀው። አባ ፓምፖ የተባለው አባት አባ እንጦንስን ምን ባደርግ መልካም ነው ብሎ ጠየቀው። በሰራኸው የጽድቅ ስራ አትተማመን፣ ስላለፈው አትጨነቅ፣ አንደበትህንና ሆድህን ተቆጣጠር አለው። አባ እንጦንስ እንዲህ አለ። አንድ ጊዜ ጠላት ዲያብሎስ በዓለም ላይ የዘረጋቸውን ወጥመዶች ሁሉ ተመለከትኩና ከዚህ ሁሉ ወጥመድ በምን ማምለጥ ይቻላል ብዬ ጮህኩኝ። አንድ ድምፅም በትሑት ስብዕና ሲል መለሰልኝ። አንዳንዶች ሰውነታቸውን በምንኩስና ቀንበር ያሰቃዩታል። ነገር ግን ልቦናቸው ከዓለም ስላልተለየ ከእግዚአብሔር ርቀው ይኖራሉ። ከውሃ የወጣ ዓሣ ወዲያው እንደሚሞተው ሁሉ ከበዓታቸው ወጥተው የሚባዝኑ መነኮሳት የነፍሳቸውን ሰላም ያጣሉ። ዓሣ ወደ ውሃው ለመመለስ እንደሚፋጠን መነኮሳትም ወደ በዓታቸው ለመመለስ መፋጠን አለባቸው። ከበዓት ወጥተን በቆየን ቁጥር አይነ ልቦናችን ይታወራልና። ከሰው ርቆ በብሕትውና የሚኖር ሰው ከሶስት ፈተናዎች መራቅ ይችላል። ከማየት፣ ከመናገር፣ ከመስማት። ለእሱ የሚቀረው ፈተና አንድ ነው። ያም የፍትወት ጾር ነው። አንድ ጊዜ አንድ አዳኝ ሰው አባ እንጦንስን ከወንድሞች ጋር ሲጫወት ተመለከተውና ተገረመ። እንዴት እንዲህ ያደርጋል ብሎ በልቡ አሰበ። አባ እንጦንስም ጠራውና በደጋንህ ላይ ቀስት ወድረህ ሰንዝር አለው። ሰነዘረ። ድገም አለው። ደገመ። ሰልስ አለው። ያን ጊዜ አዳኙ ከዚህ በላይ ደጋኔን ከወጠርኩት ይሰበርብኛል ሲል መለሰ። አየህ፣ እዚህም ተመሳሳይ ነው። ወንድሞችን ከልክ በላይ ከወጠርናቸው ይሰበሩብናል። ስለዚህ አንዳንድ ጊዜ ወደ ታች ወርዶ ፍላጎታቸውን መጠበቅም ተገቢ ነው አለው። አባ እንጦንስ ድንቅ ተአምራትን ስለሚሰራ አንድ ወጣት መነኩሴ ሰማ። ያ ወጣት መነኩሴ ወደ አባ እንጦንስ ለሚመጡ አረጋውያን የዱር አህዮችን አዞ ይዘዋቸው እንዲሄዱ ማድረጉን የመጡት አበው ነገሩት። እሱ ግን እኔስ ይህ ሰው መልካም ነገሮችን የተጫነች መርከብን ይመስለኛል፣ ወደ ወደቡ መድረሱን ግን እንጃ አላቸው። ከዚያም ጸጉሩንና ጺሙን እየነጨ ያለቅስ ጀመር። አርድእቱም አባ ለምን ታለቅሳለህ ሲሉ ጠየቁት። ታላቁ የቤተ ክርስቲያን አምድ ወደቀ፣ ወጣቱን መነኩሴ ማለቱ ነው አላቸው። ሂዱና የሆነውን ጠይቁት ብሎ ላካቸው። አርድእቱም ያን መነኩሴ በበዓቱ ውስጥ ሰሌን ላይ ተቀምጦ ስለፈጸመው ኃጢአት ሲያለቅስ አገኙት። እሱም ለአባ እንጦንስ እግዚአብሔር 10 የንስሐ ቀናት ይሰጠኝ ዘንድ ጸልይልኝ በሉት አላቸው።
አንድ ጊዜ መነኮሳት ስለ አንድ መነኩሴ እያመሰገኑ ለአባ እንጦንስ ነገሩት። ያ መነኩሴ በመጣ ጊዜ ምስጋና የሚቀበለውን ያህል ሲሰድቡት ምን ያህል እንደሚታገስ ለማረጋገጥ በክፉ ቃል ተናገረው። መነኩሴው ግን አብዝቶ ተቀየመ። በዚህ ጊዜ አባ እንጦንስ አንተ ከውጭ በልዩ ልዩ ጌጥ የተዋበ ውስጡን ግን ሌቦች የዘረፉት መንደር ትመስላለህ አለው። አንድ ጊዜ አረጋውያን ወደ አባ እንጦንስ መጡ። ከመካከላቸውም አባ ዮሴፍ የሚባል አባት ነበረ። አባ እንጦንስ ይፈትናቸው ዘንድ ከመጽሐፍ አንድ አንቀጽ አውጥቶ ምን ማለት ነው ብሎ ከታናሹ እስከ ታላቁ ጠየቃቸው። ሁሉም የየራሳቸውን ሐሳብ ተናገሩ። አባ እንጦንስ ግን ሁላችሁም አላወቃችሁትም አላቸው። ወደ አባ ዮሴፍ ዞር ብሎ አንተስ ምን ትላለህ አለው። አባ ዮሴፍም አላውቀውም አለ። በእውነት አባ ዮሴፍ መልሱን አገኘው ሲል ተናገረ። አንድ ጊዜ ወንድሞች ከገዳመ አስቄጥስ ተነስተው አባ እንጦንስን ለማየት ወጡ። በጀልባ ሲጓዙም አንድ አረጋዊ አገኙ። ወንድሞች ግን ማን እንደሆነ አላወቁትም ነበር። በጀልባዋ ተቀምጠው ስለ አበው፣ ስለ ቅዱሳት መጽሐፍት፣ ስለሚሰሩት ስራ ይነጋገሩ ነበር። የአረጋዊ ግን በአርምሞ ይጓዝ ነበር። ወደ ባህሩ ዳርቻ ሲደርሱ ያም አረጋዊ አብሮ ወረደ። ወደ አባ እንጦንስ በዓት ሲጓዙ አብሮ ተጓዘ። ከበዓቱ ሲደርሱ አባ እንጦንስ ይህን የመሰለ አባት አብሯችሁ መኖሩ ታድላችኋል አላቸው። ያንንም አረጋዊ ብዙ ጥሩ ጥሩ ወንድሞችን ይዘህልኝ መጣህ አለው። አረጋዊው ግን ጥሩዎች መሆናቸው የማይካድ ነው፣ ነገር ግን ለቤታቸው በር የለውም። ማንም ደስ ያለው ሰው ወደ ጋጠው ገብቶ አህያዋን መፍታት ይችላል አለው። ያም ማለቱ እነዚህን ወንድሞች ወደ ልባቸው የመጣውን ሁሉ ይናገሩታል ማለቱ ነው። አንድ ወንድም በዓለም ያለውን ሁሉ ሸጦ ለድሆች ሰጠና ለግል መጠቀሚያው ብቻ ጥቂት አስቀርቶ ወደ አባ እንጦንስ መጣ። ያደረገውንም ሁሉ ነገረው። አባ እንጦንስም መነኩሴ ለመሆን ከፈለክ ሄደህ ያስቀረኸውን ሽጥና ከመንደሩ ስጋ ገዝተህ ገላህን በሱ ሸፍንና ና አለው። ያም ወንድም እንደታዘዘው ስጋ ገዝቶ በገላው ላይ ለብሶት መጣ። በመንገድም ውሾች ከበው ነከሱት፣ አሞራዎችም አሰቃዩት። ወደ አባ እንጦንስ ሲደርስ በታዘዘው መሰረት መስራቱን ጠየቀው። ያም ወንድም ውሾች የነከሱትን ቁስሉን ለአባ እንጦንስ አሳየው። አባ እንጦንስም ዓለምን ከናቁ በኋላ ለራሳቸው አንዳች የሚያስቀሩ መነኮሳት ጦርነት በሚከፈትባቸው አጋንንት በዚህ መልክ ይሰቃያሉ አለው። በአባ ኤልያስ ገዳም የሚኖር መነኩሴ ድቀት አገኘውና መነኮሳቱ ከገዳም አባረሩት። እሱም ወደ አባ እንጦንስ ዘንድ ሄዶ ለጥቂት ጊዜ ከተቀመጠ በኋላ ወደ ገዳሙ መልሶ ላከው። ነገር ግን ገዳማውያኑ መልሰው አባረሩት። ያም ወንድም ወደ አባ እንጦንስ በድጋሚ መጣ። አባ እንጦንስም አንዲት ጀልባ በባህር ውስጥ ተሰበረች፣ የጫነችውም ዕቃ ሁሉ አጣች። ከዚያም በብዙ መከራ ወደ ወደቡ ደረሰች። ነገር ግን በብዙ ጭንቀት ወደቧን ያገኘችውን ጀልባ እናንተ መልሳችሁ ወደ ባህሩ ልትመልሷት ትፈልጋላችሁ ሲል መልእክት ላከባቸው። ያን ጊዜ ተጸጽተው ያን መነኩሴ ተቀበሉት። ሶስት አበው በየዓመቱ ወደ አባ እንጦንስ ይመጡ ነበር። ሁለቱ ስላጋጠማቸው ፈተናና ስለ ነፍሳቸው ድህነት ከአባ እንጦንስ ጋር ይወያዩ ነበር። ሶስተኛው ግን ሁልጊዜ በዝምታ ያዳምጥ ነበር። ከብዙ ጊዜ በኋላ አባ እንጦንስ በየጊዜው ልትጎበኘኝ ትመጣለህ፣ ነገር ግን ምንም ነገር ጠይቀኸኝ አታውቅም አለው። አባ ሆይ ለእኔ አንተን ማየት ብቻ ይበቃኛል አለው። አንድ አረጋዊ አባት ቅዱሳን አባቶችን ያሳየው ዘንድ እግዚአብሔርን ለመነው። እግዚአብሔርም ከአባ እንጦንስ በቀር ሁሉንም አሳየው። ይመራው የነበረውን መልአክ አባ እንጦንስ የት አለ ሲል ጠየቀው። ያም መልአክ እግዚአብሔር ባለበት ስፍራ በዚያ አባ እንጦንስ አለ አለው። አንድ ጊዜ አባ እንጦንስ ከቁስጥንጥንያው ንጉሥ ቆስጠንጢኖስ ወደ ቁስጥንጥንያ እንዲመጣ መልእክት ደረሰው። ልሂድ ወይስ ልቅር በሚለው ሐሳብ ውስጥ እያለ ረድኡን ምን ትመክረኛለህ ሲል ጠየቀው። ያም ረድእ ከሄድክ እንጦንስ ትባላለህ፣ እዚህ ከቆየህ ግን አባ እንጦንስ ትባላለህ አለው። አባ እንጦንስም ምክሩን ተቀብሎ ቀረ። አባ እንጦንስ እንዲህ ይል ነበር፦ ዘወትር በዓይንህ ፊት ፈሪሃ እግዚአብሔር ይኑር፣ ሕይወትና ሞት የሚሰጠውን አዘክረው፣ ከሥጋ የሚወጣውን ደስታና ሰላም አትሻ። ለዚህኛው ኑሮ ሙትና ለእግዚአብሔር ሕያው ሁን። ለእግዚአብሔር ቃል የገባኸውን አትርሳ፣ ያም በፍርድ ቀን ካንተ ይፈለግብሃል። ረሃብን በጸጋ ተቀበለው፣ ተጠማ፣ ተራቆት፣ ንቁና በሐዘን የምትኖር ሁን። በልቦናህ አልቅስና ጩህ። ለእግዚአብሔር የምትመች መሆን አለመሆንህን ፈትን። ስጋህን ቀጥተህ ነፍስህን ታድናት ዘንድ። የጋለ ብረትን ለመቀጥቀጥ የሚነሳ ሰው አስቀድሞ በብረቱ ምን ለመስራት እንዳሰበ መወሰን አለበት። መጥረቢያ፣ ሰይፍ ወይስ ማጭድ? እኛም በምን አይነት የሕይወት መስመር ፍሬ ለማፍራት እንዳሰብን አስቀድመን ልቦናችንን ማዘጋጀት አለብን። ታዛዥነትና ተአቅቦ በአንድነት ሲገኙ ሰውን በአራዊት ላይ ስልጣን ይሰጡታል። አባ እንጦንስ አባ ጳውሊን ሊጠይቀው በሄደ ጊዜ አባ ጳውሊን እስኪ ይህ ስርዓት ምንኩስና ከኔ በኋላ ይቀራል ወይስ ይቀጥላል የሚለውን ከእግዚአብሔር ጠይቅልኝ አለው። አባ ጳውሊም በጸሎት እግዚአብሔርን ጠየቀለት። ከጸሎቱ በኋላ የአባ ጳውሊ ገጽ በደስታ ተሞላ። አባ እንጦንስንም ምን አየህ ብሎ ጠየቀው። አባ ጳውሊም ነጫጭ እርግቦች አንተ እየመራሃቸው በጠፈር ላይ ሲሄዱ አየው አለው። አባ እንጦንስንም ምንድናቸው ሲል ጠየቀው። በቆብ የምትወልዳቸው ንጹሐን ጻድቃን መነኮሳት ናቸው አለው። አባ እንጦንስንም እስኪ ደግመህ አመልክትልኝ ብሎ ለመነው። በድጋሜ ሲጸልይ የአባ ጳውሊ ፊቱ በሐዘን ተሞላ። ምን ነው ሲል አባ እንጦንስ አባ ጳውሊን ጠየቀው። በክንፋቸው ላይ ጥቁር መልክ የተቀላቀለ ላባቸው እርግቦች አየው አለው። እነዚህ ደግሞ ምንድናቸው ሲል አባ እንጦንስ ጠየቀ። ጽድቅና ኃጢአት እየቀላቀሉ የሚሰሩ መነኮሳት ናቸው አለው። እስኪ ለሶስተኛ ጊዜ አመልክትልኝ አለና ለመነው። አባ ጳውሊም ጸለየለት። በዚህ ጊዜ አባ ጳውሊ ድምፁን ከፍ አድርጎ ጮኸ፣ አለቀሰ። አባ እንጦንስንም ምን ነው ምን ሆንክ አለው። እንደ ቁራ ጠቁሮ አየዋቸው ሲል መለሰለት። ምንድናቸው ቢለው ሹመት ፈላጊዎች፣ ገንዘብ ወዳጆች፣ በጠዋቱ ከመኳንንቱ ጋር ለማዕድ የሚቀመጡ በፍጻሜ ዘመን የሚነሱ ኃጥአን መነኮሳት ናቸው አለው። አባ እንጦንስም ንስሐ ሳይገቡ በሞት እንዳይወስዳቸው እስኪ እግዚአብሔርን ለምንልኝ አለው። የዚህ መልስ ግን ከአባ ጳውሊ አልመጣለትም። በበረሃው ጉያ ውስጥ ከሚባለው በዲያቆን ዳንኤል ክብረት በ1998 ከታተመው መጽሐፍ የተወሰደ። ወስብሐት ለእግዚአብሔር።